በአላህ ላይ የሚያስተባብሉ፣ በአላህ ላይ የካዱ ሰዎችን አትታዘዛቸው፣ አትስማቸው። ምክንያቱም እነሱ ወዱ ይመኛሉ ወይም ተመኙ፣ ፈለጉ፣ ለው ቱድሂኑ ብትለሳለስላቸው፣ ብትሞዳሞድ፣ ፈዩድሂኑን እነሱም መለሳለስን ከአንተ ጋር መሞዳሞድ ይፈልጋል። መረጋጋትን፣ መለሳለስን፣ እየተሻሹ መሄድ እከክልኝ ልከክልህ ይፈልጋሉ እነሱ። ስለዚህ አንተ ብትለሳለስ እነሱም በዛ መሰረት ተለሳልሰው ከአንተ ጋር መሄድ ይፈልጋሉ። ስለዚህ አላህ ምን አለ? ፈላ ቱጢዕ ልሙከዚቢን ወዱ ለው ቱድሂኑ ፈዩድሂኑ። ፈላ ቱጢዕ አልሙከዚቢን፣ አስተባባዮችን አትከተላቸው፣ አትታዘዛቸው፣ አትስማቸው። በአላህ ላይ የካዱ ሰዎች ሁሌ የሚፈልጉት ምንድን ነው? አንተ ተለሳልሰ። ምክንያቱም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ሁሉ ወደ ዲን እንዲመጡ ይፈልጋሉ፣ ይጓጓሉ። ከመጓጓታቸውም አንጻር አንዳንድ ጊዜ የሆነ ነገር ይፈልጋሉ ከነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ማለት ነው። ያንን የሚፈልጉትን ነገር አድርገው ሰዎች ወደ ዲን መምጣታቸው ግቡ ከሆነ የመለሳለስን ባህሪ እንዳያሳዩ፣ ለምሳሌ በሱረት አበስ ላይ እንደ አላህ ስብሓነሁ ወተዓላ እንደገለጸው ማለት ነው። ሰዎቹ ምን አሉ? ለእኛ የተለየ፣ እኛ ከዚህ ከድሃዎች፣ ከምስኪኖች፣ ከባሪያዎች ምናምን ጋር ሳይሆን ለእኛ ለሀብታሞቹ የተለየ ፕሮግራም ያዝልን፣ ያንን ከያዝክልን እኛ ሰምተን እንከተላለን። ልባቸው ግን ያ አይደለም የሚፈልገው፣ ኩራት አለባቸው፣ ሐቅን መቀበል አይፈልጉም። የአላህ መልእክተኛ ደግሞ ይህንን እድል ከተጠቀምኩና እነዚህ ሰዎች ወደ እስልምና ከመጡልኝ ጥሩ ነው በሚል ምን አደረጉ? ለብቻ ፕሮግራም ይዘውላቸው እያናገሩ አብዱላህ ብን ኡሚ መክቱም መጣ። እሱ ደግሞ በደረጃ ዝቅተኛ ከሚባሉት፣ በማህበረሰብ ውስጥ በዝቅተኝነት ከሚታዩት አንዱ ነው። ስለዚህ መጣና علمني مما علمك الله፣ አላህ ካሳወቁት ትንሽ አሳውቁኝ ሲል ነቢ ሰለላሁ ዐለይሂ ወሰለም ደስ አላላቸውም በዛ ቦታ ላይ መምጣቱ። ምክንያቱም እነዚህ ሰዎች ጋር እየተደራደሩ እነሱን ለማሳመን እየሞከሩ ነው ያሉት። ስለዚህ በዛ ሰዓት መምጣቱ ደስ ስላላቸው ምን ሆኑ? ቅር ተሰኙ። አላህ ወቀሳቸው በዛ። وما يدريك لعله يزكى أو يذكر فتنفعه الذكرى። ምን አሳወቀ ይሄ ሰውዬ ይጠቀማል አንተ በምትመክረው ነገር። أما من استغنى فأنت له تصدى وما عليك ألا يزكى በማለት አላህ ስብሓነሁ ወተዓላ ወቀሳቸው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም የያዙትን ሐቅ ከማስተላለፍ አንጻር እነዚህ ሰዎች የሚቀበሉ ሆነው ተስፋ ካላቸው የሆነ ክፍተት ማሳየት ራሱ እንደሌለባቸው፣ በዲናቸው ላይ ቀጥ ማለት የሚገባቸው እሱ መሆኑን፣ ሂዳያው በአላህ ስብሓነሁ ወተዓላ እጅ እንዳለ፣ ስለዚህ ካንተ የሚጠበቀው ምንድን ነው? ቀጥ ብለህ መጓዝ ብቻ ነው የሚለውን ትዕዛዝ ነው አላህ ያስተላለፈላቸው። አስተባባዮች አሉ፣ ከሃዲያኖች አሉ። ምን ነው የሚፈልጉት? እኛ የሃይማኖት ሰዎች ተከባብረን መኖር አለብን። ተከባብረን መኖር ችግር የለውም። ነገር ግን እኔ አንተ ሃይማኖትን እንዳከብር ወይም በአንተ ሃይማኖት ላይ እንድሳተፍ አትዘዘኝ፣ አትጠይቀኝ። እኔም በእኔ ሃይማኖት ላይ እንድሳተፍ አልጠይቅም። ነፃ የሆነ ውይይት እናደርጋለን። እኔም ጋብዛለሁ፣ አንተም ጋብዘኝ። ሐቁ የቱ ጋር እንደሆነ ግልጽ እንዲሆን እናደርጋለን። ነገር ግን ያንተን ሃይማኖት እንድተገብር እኔም አንተም የኔን ሃይማኖት እንድተገብር አታድርግ። አሁን ያለው ሁኔታ ምንድን ነው? በአብዛኛው ማህበረሰብ ላይ ስንመለከት በተለይ ይሄ Abrahamic faith የሚባለው የሃይማኖቶች አንድነት በሚል ሁሉም የራሱን እምነት አንግቦ በአንድ መድረክ ላይ ይመጣሉ። አንዳንዴም አብረው ዱዓ ያደርጋሉ። ዱዓ ያደርጋሉ። አይተናል አይደለም? ወገባችን እስኪያመን ድረስ ቆመን አሚን ብለናል። ዱዓ ሲያደርጉ ማለት ነው። ስለዚህ ይሄ አይነቱ አካሄድ የት ነው የሚያደርሰን? فلا تطع المكذبين ودوا لو تدهن فيدهنون። ምክንያቱም እነሱ نواقض الإسلام የላቸውም። እኛ نواقض الإسلام አለን፣ እነሱ ግን ለሃይማኖታቸው ነዋቅድ የለውም። በቃ ሰልም ያለው ሲሉ ብቻ ነው እምነታቸው የሚፈርሰው። ስለዚህ የፈለጉትን ነገር ቢሰሩ በቃ ችግር የለም። ስለዚህ በአሁን ሰዓት ምን እናያለን? ብዙ ቦታዎች ላይ Abrahamic faith እየተባለ የአብርሃም ሁሉም እምነቶች ዞሮ ዞሮ ወደ አብርሃም ነው የሚሄዱት። እስልምናውም ክርስትናውም የሁዲውም ሄዶ ሄዶ አብርሃም ጋር ይገናኛሉ። ስለዚህ በአብርሃም ስም አንድ ላይ እንሰባሰብና እንጸልይ እናምልክ ይላሉ ማለት ነው። ይሄ የሆነ ትክክለኛ የሆነ አካሄድ አይደለም። ለውይይት ከሆነ ምንም ችግር የለውም፣ እንመጣለን፣ እንወያያለን፣ ሐቁን እናስቀምጣለን። ከዛ በተረፈ ግን ይሄ መሞዳሞድ፣ መተሻሸት ይሄ እስልምና የሚፈቅደው ጉዳይ አይደለም።